አለበት። ህዝብ ህዝብ የምትለው ለፖለቲካ ጥቅም ሳይሆን ለህዝብህን ለመታደግ መሆን አለበት። እውነት ለህዝብ የምታስብ ከሆነ ቅድሚያ ሰጥተህ መስራት አለብህ። አሁን ፋኖ የሚባለው ቡድን እዛ ጋር ሆኖ ለህዝብ እየተላከ ያለውን የእርዳታ እህል hijack እያደረገ እየወሰደ ነው ያለው። ጸረ ህዝብ መሆኑን በደንብ ያሳያል። እዚህ ጋር ያሉ የፋኖ ታጋይ ነን የሚሉ ሰዎችም ደግሞ ምን እያሉ ነው ያሉት? እዛ ህጻናት እየሞቱበት ያለው፣ ሽማግሌዎች እየሞቱበት ያለው ረሃብ አያሳስበኝም። የሚያሳስበኝ አዲስ አበባ ያለ ረሃብ ነው ይላል። ምንም አይነት መረጃ የሌለበት።
ከሞላ ጎደል በምግብ ራሳችንን ችለናል፣ እንደውም በስንዴ ምርትማ ኤክስፖርት ሁሉ ማድረግ ችለናል፣ import አቁመናል የሚል ዘገባ አንብቤያለሁ። እውነት ነው ውሸት ነው?
ያው በመላ ጎደል እኮ ነው ያለው ሰውየው። በመላ ጎደል ሲል የጎደለ ነገር አለ ማለት ነው። ሙሉ አይደለም፣ ሙሉ አይደለም። እኔ ይኸኛው ነገር
ቴዲ ይቅርታ፣ ይሄን ወንድሜን አንድ ጥያቄ እንድጠይቀው
ያለ ነገር አለው ብዬ አላስብም።
አንድ ጥያቄ ልጠይቀው እኔ። አይ አብይ ወደ ስልጣን ሲመጣ
አንዴ ትንሽ አንዴ።
Inflation አለ፣ የምግብ እህል 300%።
አንዴ አንዴ።
የምግብ እህል ነው የማወራው። ገቢ ደግሞ እሺ።
እንደዛ አይልም። ከሞላ ጎደል ነው ያለው። ከሞላ ሲሆን ሞላም ይሆናል ጎደልም ይሆናል ያልኩት። ከሞላ ጎደል አላሉም እነሱ። ያላሉትን አትበል፣ ሊያስገመግም ይችላል። ከሞላ ጎደል ከየት ነው ያለው?
ምን እኔ አላምንበትም። ራሷን ችላለች የሚለው መረጃው አላምንበትም። ለምን እውነቱን አልነግርህም። ምን መሰለህ፣ አላምንበትም።
እንደዚህ ተናግሮ መሸበት ማደር ነው የምንቆጥቁጥ ነው። እሺ።
የተሻለ ነገር አለ፣ የተሻለ ነገር አለ። ከውስጥ ከውጭ import የሚደረገው ብቻ ላይ ሳይሆን ሀገር ውስጥ ለማምረት እየተሰራ ነው ያለው። በየቦታው ስንዴ ለማምረት ትኩረት ተሰጥቶ እየተሰራ ነው። ግን ሙሉ በሙሉ ራሳችን ችለናል የሚለው እንደኔ fact አይመስለኝም።
ጠቅላይ ሚኒስትሩ ግን እንዳናራገበው ዓለም አቀፍ ሚዲያዎችን የዓለም ሀያላን መንግስታትን ፈርተን ነው እንዳይኮረኩምን እንጂ ራሳችንን በምግብ ከቻለን ቆይተናል ያሉት። ስለዚህ ይሄ ንግግር ከእሳቸው ጋር አጋጨ።
No፣ እኔ እርሳቸው እንዲወዱኝና እርሳቸው እንትን እንዲሉኝ ሳይሆን እኔ እውነታውን ነው የማወራው። እኔ ለመንግስትም ቢሆን ሀቁን ነው የማወራው።
ፕሮፓጋንዳ እየሰራ አብይ አህመድ እንደዛ ብሎ ሲናገር የራሱ ህዝብ ላይ፣ የራሱ ዜጋ ላይ ፕሮፓጋንዳ እየሰራ አይደለም ወይ?
አንዴ አንዴ፣ cross talk አታርጉት፣ ይጨርስ፣ እሱ ሰዓት ይጠቀም። ፕሮፓጋንዳ ታዲያ እናንተ ለፋኖ ትሰራለህ፣ ለ TPLF ትሰራለህ፣ ሌሎችም ይሰራሉ፣ ለኦነግም ይሰራሉ።
We're talking about መንግስት አይደል? ስለ መንግስት ነው እየጠየቀ፣ ስለ አብይ አህመድ ነው እየጠየቀ።
አንዴ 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 mute አድርግ። የመጣው መልኩን ሊያሳይ መስሎ ነው እንዴ ፕሮፓጋንዳ ሊሰራ? ለቆንጅና ውድድር አይደለም የመጣው። ከተቻለ አታሉ ያልፋል፣ ካልተቻለ ደግሞ ከተነቃ ከተባነነ ተባነነ ነው፣ ካልተባነነ አምታታው ያልፋል። ፖለቲካ እኮ ነው ይሰራ ያለው። እሺ፣ ጠቅላይ ሚኒስትሩን አላምንም እኔ ለሀቅ ነው የምኖረው ብለን ያቆምኩ ወንድሜ ኤቢ።
ያው ማንም ስላወራው ሳይሆን፣ እኔ ተቃዋሚም የመንግስት ባለስልጣንም ስላወጣው ሳይሆን fact ስናወራ ብዙ የተሰሩ ስራዎች አሉ። በተለይ በስንዴ ላይ የበጋ ስንዴ በማምረት፣ በመስኖ ስንዴ ለማምረት እና ብዙ ቦታዎች ላይ አርሶ አደሩ በ cluster እንዲያመርት እየተሰራ ነው። የማዳበሪያ አቅርቦት፣ የምርጥ ዘር አቅርቦት እንዲሁም ደግሞ የማረሻ ትራክተርም support እየተደረገ ነው ያለው። ከድሮ በጣም የተሻለ ነገር አለ። ግን 100% ስንዴ ችለናል የሚባለው እኔ አላምንበትም።
2 ደቂቃ ልስጥና የማጠቃለያ ሀሳብ ስጥ። እኔ በመሀል አልገባብህም። ለእነሱ የሰጡትን በቂ ደቂቃ ልስጥ። ጨቆነኝ እንዳትል ደግሞ በኋላ fair መሆን አለብኝ። በ2 ደቂቃ ውስጥ ሀሳብን በተነሱ ጉዳዮች ላይ ሄድባቸዋለሁ የምትላቸውን ጉዳዮች ሄድባቸው እስኪ።
እሺ፣ አመሰግናለሁ። መጀመሪያ ማውራት የምፈልገው መንግስት already መውደቅ አለበት፣ collapse ማድረግ አለበት በሚል ሰሞኑን የተነዛ ያለውን ወሬ ነው ለማውራት የምፈልገው። ጀዋር መሐመድም ሌሎችም አመራሮች ምናምን የሚያወሩት ነገር ነው። ይህ ውሸት ነው። ከስልጣን ጥማት ጋር የተያያዘ ነው ብዬ ነው የማስበው። መንግስትን መጣል አይቻልም። መንግስት power አለው። መከላከያ ሰራዊታችን እንኳን የሀገር ውስጥ አይደለም የትኛውም ከባድ ሀያል ሀገር እንኳን ቢገጥመን ማሸነፍ የሚችልበት ሙሉ ቁመና አለው። ጀዋር መሐመድ maybe ከመጽሐፉ ጋር ተያይዞ የሆነ ቅራኔ ስለገባ ነው ይህንን እየተናገረ ያለው። ሌሎቹም ትንሽ ነገር ነው ይዘው እያራገቡ ያሉት እንጂ ይህን ያክል ሀገራችን ውስጥ ችግር የለም። ሀገራችን ሰላም ነች። ብዙ የልማት ስራዎች እየተሰሩ ነው ያሉት። ሀገራችን ከድሮ ከነበረችበት ብዙ ነገር ተሻሽሏል።
ፖለቲካ system ኡ፣ ምህዳሩ ብዙ ነገር ተስተካክሏል። ግን ወንጀለኞች፣ ጥፋት የሚሰሩ ሰዎች እንዲሁም ደግሞ አንዳንዴ ለ political ጥቅም ተብሎ የሚደረጉ ነገሮችን ይዞ ማስጮሁ ምንም value የለውም። By the way በቲክቶክ በዩቲዩብ ጩኸት ሀገር አትፈርስም። በፌስቡክ ጩኸት ሀገር አትፈርስም። እንደ ድሮ የሚመስላቸው አንዳንድ ሰዎች አሉ። ሺ ጊዜ በቲክቶክ የፈለከው ብታወራ
አሁን ያለው መንግስት ግን የፌስቡክ መንግስት ነው። ታውቃለህ? አታምንም? ይሄን
አይደለም፣ አይደለም።
የፌስቡክ መንግስት
አይደለም። ያው አዎ የፌስቡክ አይደለም። By the way በትግሉ ጊዜ ያው ማህበራዊ ሚዲያ support ቢደረግም ዋናው ትግል ሲደረግ የነበረው በውስጥ ነበር። የውስጥ ትግል ነው ለውጥ ያመጣው። የፌስቡክ ትግልም support አድርጓል። አሁን ደግሞ መንግስት ተጠናክሮ እየሰራ ነው።
Social media ላይ ምንም ለውጥ፣ ማንም ቢናገር ምንም ለውጥ አይመጣም የሚል እምነት ነው ያለ።
እየተወራ ያለው ውሸት ነው። አብዛኛው ትንሽ እውነት ተይዞ ነው። ያቺ እውነት በጣም ተራዝማ፣ በጣም ተጋና፣ በጣም ብዙ እንትን ተብሎበት እየተራገበ ያለው ማለት ነው። ትንሽ ነገር መሬት ካለች ያቺ ትያዝና በከፍተኛ ደረጃ ትራገባለች ማለት ነው። ግን እንደሚባለው በሚወራው ልክ ማን መንግስትን ለመጣል አይችልም።
ታዲያ እንደዛ ከሆነ 50,000 የሚዲያ ሰራዊት ለምን አቋቋመ መንግስት?
ውሸት ነው። የሚዲያ ሰራዊት 50,000 ያለው የሚባለው ውሸት ነው።
ውሸት ነው።
መንግስት የሚዲያ ሰራዊት የለውም። ሚዲያዎች አሉት። ውሸት ነው አልኩ። ብዙ የውሸት ዘገባዎች ይሰራሉ። Even if በ international ሚዲያዎች ጭምር እነ መሳይ ምናምን የሚባሉትን አንከር ምናምን የሚለውን እንደ ሚዲያ አትቁጠረው። ውሸት ነው የሚያወሩት ማለት ይቻላል።
የዋትሳፕ ያንተ ደግሞ ይለያል። የአንተ ደግሞ ከሊቀመንበሩም በላይ ነው። የአንተ እንትን at least ሊቀመንበሮቹ ወይም ዋና ዋና መሪዎች ያምናሉ። አንተ ደግሞ fully denial ውስጥ ነው ያለው። ለምን እንደሆነ አላውቅም። አሁን የዋትሳፕ group አለ፣ የ public ላይ ወጣ leak ያደረገ መረጃ አለ። Even ስልጠና ሁሉ ተሰጥቷል። አዳማ ላይ በነበረው ስልጠና አልነበርክም? ስልጠና ላይ አዳማ ላይ የተሰጠውን ስልጠና እንዲህ ያለ ጥያቄ በተጠየቁ እንዲህ በላችሁ መልሱ፣ እንዲህ ያለ ቢነሳ እንዲህ በላችሁ መልሱ፣ መግለጫ ስትሰጡ እንደዚህ በሉ እየተባለ የተሰጠውን ስልጠና አላየህም?
ምን መሰለህ፣ everything propagate የተደረገ ነው። WhatsApp group እኔ በተለያዩ ሰዎች ስም የተለያዩ ሰዎችን profile አድርጌ WhatsApp group ፈጥሬ ያንን WhatsApp ደግሞ የመንግስት ነው ብዬ ላወጣ እችላለሁ። ለምሳሌ እነ ጀዋር መሐመድ እና በቀለ ገርባ እና እስክንድር ነጋ እነ ዘመነ ካሴ በአንድ ላይ እየሰሩ ነው ብዬ ጀዋር መሐመድ፣ እስክንድር ነጋ ብዬ WhatsApp ከፍቼ በተለያየ ስልክ የእነሱን profile አድርጌ የእነሱን ድምፅ ምናምን በ AI ምናምን አሰርቼ ይሰራል። ድምፅ እያየ ነው አይደለ? በተለያየ መልኩ አሰርቼ የእነሱ እንደሆነ ማድረግ እችላለሁ። እየተደረገ ያለው ያኛው ነው እንጂ በዚህ ልክ መንግስት አስግቶት 50,000 የሚዲያ ሰራዊት ምናምን ይዞ አይሰራም። እንዴ 50,000 የሚዲያ ሰራዊት ካለው እንቴ አንድ live ላይ 50,000 ሰው live ላይ ተጥዶ ምናምን live ላይ ገብቶ እኮ ፕሮፓጋንዳ መስራት ይችላል አይደል? 50,000 ሰው live ይገባል። ስለዚህ ትልቅ ተጽዕኖ ፈጣሪ live ይሆን ነበረ። ቲክቶክ ላይ አይተህ ከሆነ የመንግስት ደጋፊ የሆን ሰዎች ስንገባ እኮ 100 ሰው፣ 200 ሰው፣ 300 ሰው ነው live የሚገባው። ለምንድን ነው? እኛ ብዙ ቲክቶክ ላይ መንግስት ትኩረት አድርጎ ስለማይሰራ ነው። That is the fact። የተወራው ነገር ይሄ እንትን ነው ግሪሳ ምናምን 50,000 ሚዲያ ሰራዊት የተባለው ሙሉ በሙሉ ውሸት ነው። የወጣው መረጃ deliberately የተቀነባበረ ነው።
Okay፣ እንግዲህ ካልክ ካልክ ነው። እኔ እንግዲህ በተለያዩ መንገዶች እራሳቸው ያሉበት የሰሞኑ ሲዟዟር ያያችሁት ነገር በ social media ም ሆነ በተለያዩ የሚዲያ አውታሮች ሲዘገብ አይታችኋል ብዬ አስባለሁ። ካልክ ካልክ ነው። ግን አንዳንድ ነገሮች ምንድነው ያንተ ደግሞ ለየት የሚያደርገው ምንድን ነው? ከሊቀመንበሩም ጋር ይቃረናል ያንተ አንዳንድ ሀሳብ። ሊቀመንበሩ ራሳችንን በምግብ ችለናል ይላሉ። መናበብ ነው። አሁን ቅድም ፋኖችን ስጠይቅ የነበረው፣ የ TPLF ደጋፊዎችን ስጠይቅ የነበረው አንተም ጋር ታይቷል። ሊቀመንበሩ አንናገርም ብለን ነው እንጂ ራሳችንን በምግብ ከቻልን ቆይተናል ይላሉ። አንተ ደግሞ ያበጠው ይፈንዳ ውሸት ነው፣ እንደዚህ አይነት ነገር እኔ ሳልበላ ማደር እፈልጋለሁ እንጂ እንደዚህ ማስመሰል አልፈልግም ትላለህ። I don't know መናበብ የመናበብ
አዎ፣ አሁን እኮ ምግብ ብንችል እኮ፣ ራሳችንን ብንችል እኮ ወሎ ላይ ያ ችግር አያጋጥምም ነበር። ወሎ ላይ ሰው እየሞተ እኮ ነው በረሃብ አይደለ? ስላልቻልን ነው ያ እየተፈጠረ ያለው። It's the fact፣ fact ኡን መቀበል አለብን። Maybe እንደ ፖለቲከኛ ሁሌ አብዛኛው 100% ውሸት እያወራ ያለበት ሁኔታ ነው ያለው። መንግስትን የሚቃወመው በሙሉ፣ ፖለቲከኛ ነን የሚለው በሙሉ ለራሱ ጥቅም እና ከራሱ ጋር አያይዞ ሙሉ በሙሉ ውሸት እያወራ ባለበት ጊዜ ጠቅላይ ሚኒስትሩ በተናገሩት ነገር ላይ ማስተካከያ ማድረግ ምንም ችግር የለውም። ጠቅላይ ሚኒስትሩ የተናገሩት ነገር ላይ ጥሩ ነገር አለ። እኔ የማየው በጣም ብዙ የተሻለ ነገር አለ። በተለይ ከስንዴ ምርት ጋር ተያይዞ በጣም እየተሰራ ነው ያለው። አርሶ አደሩ ስንዴ ሽጦ life ኡን እየቀየረ ነው ያለው። በጣም ሀብታም እየሆነ ነው ያለው። ግን ሙሉ በሙሉ 100% የተዘጋ አይደለም ነው።
Okay፣ ሁላችሁንም በጣም ነው የምወዳችሁ ማከብራችሁ።
አንድ ደቂቃ፣ አንድ ደቂቃ ብቻ።
እንዲህ ላድርግ። ለሁላችሁም ደቂቃ ሰጥቻችኋለሁ። በጣም ስለደከመኝ እሑድ ነው ቅዳሜ መጣና እንደዚህ በኦዲዮ ብቻ ለምትገቡ ሰዎች
አይ፣ ይሄ ወንድሜ እንደው መጨረሻ ላይ ያረጋት ንግግር አዲስ ካድሬ ነው መሰለኝ፣ ከጠቅላይ ሚኒስትሩ በላይ ሀሳብ የሚሰጥ አዲስ ጴንጤ።
ችግር የለውም። እናንተ ፖለቲካ ሰርታችኋል፣ እሱም ሰርቷል፣ ቴሌፎን ሰርቷል። በሚቀጥለው እንገናኛለን። እሺ በሉኝ፣ እሺ በሉኝ።
ለማንኛውም እሺ፣ ቅዳሜ ኤቢ መገኘት አይችልም። አሁን እንደወጣ ወይ ያስሩታል ወይ ይገሉታል። ጠቅላይ ሚኒስትሩን የሚያርም ጀግና።
ኧረ እባክህ ውሃ ይሙላት ይኑር በእናትህ። እንዲህ ምን ሆነሃል አንተ? ለምን ይገሉታል? ለክሩ ብሎ
ያለው ነባራዊ ሁኔታ እኮ እንደዚህ ነው ቴዲ። ጠቅላይ ሚኒስትሩን ተቃውሞ ጭራሽ በሰላም አትኖርም።
ምንድን ነው እናንተ? እኔ እኮ ግራ የሚገባኝ እንደዚህ ለሀቅ ተናጋሪም ሲመጣ ይገደላል ትላላችሁ። ሽምጥጥ አድርጎ የሚክድ
ኧረ ይሄ ሀቅ ተናጋሪ አይደለም ቴዲ። እንዴ አንተ ሽሮ ስንት ብር እንደሆነ ታውቃለህ ቴዲ? አዲስ አበባን ታውቀዋለህ በደንብ መቼም እርግጠኛ ነኝ።
በቃ ላሰናብታችሁ፣ በጣም ልተኛ።
እንዴ
ሁላችሁንም ወዳችኋለሁ፣ አከብራችኋለሁ።
አመሰግናለሁ።
Thank you ቴዲ፣ ሰላም ደር።
እሺ thank you አማራ ዛሬ ኤቢ thank you። እሺ
ቴዳዬ እወድሃለሁ።
እሺ okay። ክብራትና ክብራን እንዴት ናችሁ? የተለያዩ ሀሳቦችን ሰምታችኋል። እኔ የመተኛ ሰዓቴ ደርሷል። Tap tap ላደረጋችሁ፣ copy link share ላደረጋችሁ በሙሉ፣ በሚያስቀው የሳቃችሁ፣ በሚያሳዝነው ላዘናችሁ፣ I don't know ስሜታችሁ ምን እንደሆነ አላውቅም። I don't know ምን አይነት ስሜት እንደተሰማችሁ አላውቅም። ይሄ ኢትዮጵያ ሀገራችሁ ላይ ያለ ፖለቲካ አይደለም እንዴ? የ TPLF ደጋፊ ሌላ ነው የሚለው፣ የፋኖ ደጋፊ የሚለውን ሰምታችኋል። የመንግስት ደጋፊ የሚለውን ሰምታችኋል። ብዙ እሳቤ ነው ያለው። የኢትዮጵያ ብሔር ብሔረሰቦች በፌዴሬሽን ምክር ቤት ተመዝግበው የሚገኙ 76 ናቸው ተብሏል። ኢትዮጵያ ውስጥ ተመዝግበው ያሉ፣ በምርጫ ቦርድ ተመዝግበው ያሉ የፖለቲካ ፓርቲዎች 76 ናቸው። በዓለም ላይ የመጀመሪያ ሀገር ነው ያለችን። 76 ብሔር ብሔረሰቦች ይኖራሉ፣ 76 ፓርቲዎች። እንደውም ሀገር ሽማግሌዎች ከልክለው ነው አረ ጎበዝ ብለው ነው እንጂ 176 ይሆኑ ነበር። አንዳንዱ ደግሞ በጀት እያጭበረበረ መብላትም ጀምሯል። ሰምታችኋል። ፓርቲ ያልመሰረታችሁት እናንተ ብቻ ናችሁ። Anyway.
ናቸው። እንዴት ነው አሁን እኔን ለሚደግፉኝ ፋኖዎችን በለው ለሚቀርባቸው ሰዎች ሌላ ቦታ ላይ ሄዳችሁ ተዋጉ ብዬ እንዴት ነው የምልከው?
አሁን ቅዳሜ ገበያ ሸጎረ ብትል ምን ጣጣ አለው?
ቅዳሜ ገበያ አይደለችም። አዮ ያለውን ፖለቲካ ስለማታውቀው ነው። ሌላ ነገር ልንገርህ፣ ኮሎኔል ጌታሁን ማለት ነው የት እንዳለ አይታወቅም። አሁን ለምሳሌ
ሰሌ አሳጥረው፣ አንደኛ፣ ሁለተኛ point አድርግ፣ like ፖለቲካ።
እሱ እኮ ነው ግራ የገባኝ። ገብቶሃል? አሁን 10
Make your point.
ከቅዳሜ ገበያ ጋር በተያያዘ ነው ዘመነ ካሴ እየተጠላ ያለ። እሷ ንግግሮች I think
በግለሰብ በሱ አይደለም። Team አለ፣ ሙሉ team ኡ በ team ኣቸው አንዱ team አልኩ እኮ። ቅዳሜ ገበያ ብቻ አለችም።
አሁን ገባኝ።
ሙሉ team ኡ።
አሁን ገባኝ። ዘመነን ሳይሆን ከስሩ ያሉት ቅዳሜ ገበያ ቤተሰቦች።
አንደኛው እሱ። No, አካሄዱ አካሄዱ future እንደ አማራም እንደ ኢትዮጵያም እኔ እንደ ሰለሞን ስጋት አለኝ። በቅርቡ ካርታ ተሰርቶ ወጥቷል። ካርታው ምንድን ነው? እስከ ጎርጎራ ድረስ እና እስከ ወረታ ካርታ የተሰራለ። እንደዚህ አይነት ካርታዎችን ነው ያን የተቃወምን። እንደ አማራ አንዱነን ጠላትን ድባቅ መተን ማሸነፍ ነው እንጂ ያለብን እንደዚህ አይነት አማራ ለአማራ ካርታ እየተገፋፋ የሚሰራበት ነገር future ነገ ያገዳድለናል። ትናንት ወልቃይትን ሲወስዱ የትግራይ አመራሮች ለአሁን ያለውን ችግር አላሰቡትም እና እኛ ደግሞ ማሰብ አለብን ብዬ ነው ማስበው ነው።
Okay፣ ራስ እንኳን ደህና መጣ።
ለሌላ ሰው።
እስቲ በደንብ አላውቅህም ግን
እኔ እንደው የተወሰነ ነገር 2 ደቂቃ ልውሰድ እና ከዛ ወደ የመጣው ልጅን ይልቅስ ሌሎች ተሟጓቾች በጨዋ ደንብ የሚያወሩ፣ እኔን ሰውዬ አላውቀውም ወንድማችንን፣ ሌላ ሰው ብታመጣ ጥሩ ነው።
ሰማውና ሰማውና
አይ፣ የሚሳደብ ነው ይሄ፣ አውቀዋለሁ። የሚሳደብ ነው።
ነው እንዴ?
አዎ።
አይ ዝም ብሎ
አልሰማ፣ እናንተ ባላችሁ ሳይሆን እኔ ሲናገር ልስማው መጀመሪያ።
አይ፣ እኔ መምጣቱ ምንም ችግር የለውም፣ ግን ፖለቲካውን
የሚናገረውን ልስማውና ስድብ ከሌለ point ኦች ካሉት ተናግሮ ሀሳብ ይችላል።
በቃ እሺ፣ በቃ የምታውቁትን አስገቡ።
እኛ ጋር
እሺ፣ የምታውቁትን አስገቡ።
Okay፣ እኔ
ይቅርታ።
ችግር የለውም። ራስ ሀሳብ ካለ ማቅረብ ትችላለህ። ችግር የለውም። መቆየት ትችላለህ።
አጣደፋችሁት ገና ለገና።
አይ አይደለም። እኔ ምን መሰለህ፣ ቆይ ሰሌ፣ ቆይ እኔ
አይደለም፣ ስለማውቀው ነው እኔ።
አይ ስለምታውቀው ሳይሆን እኔ ጋር challenge ልትደረጉ ስትሉ ቀድማችሁ
አላውቀውም። አማራ ዛሬ አለ ለአማራ ዛሬ አምጣው።
No.
አማራ ዛሬ ወይ
አስገባው። አማራ ዛሬ፣ አማራ ዛሬን አስገባው። No አትበል። አማራ ዛሬ አንደኛ ምንም ልዩነት ቢኖረን ፖለቲካ ማውራት ይችላል፣ መከራከር እንችላለን።
ማን ነው ያለ? እኔ እኮ አላልኩም።
አማራ ይሄ አይደለም። አማራ ዛሬ ይኸውልህ፣ ይኸው ሌላ ነው እዚህ ጋር።
አይ ሴቶችማ አላስገባም፣ ይቅርታ።
አማራ ዛሬ ከስር ያለ
አላስገባም። ቅዳሜ ገበያም እየበጠበጠች ነው። እንኳን ሌላ ልጨምር። ትቀልዳላችሁ። ሴቶች እንዳትመጡ በፖለቲካ በቃ ይሙኝ እንደፈለጋችሁ አልሰማችሁ።
Okay፣ ይኸውልህ ምን መሰለህ
ቅዳሜ ገበያ ብትኖር እንዴት እንዳ ላክልኝ ወይ ቁጥር ጻፍልኝ። አማራ ዛሬ
እሱ የጻፍና እኔ እስከዛ አንድ ነገር ልበል። ሰሌ ባነሳ
አራት ሰማችሁ። ጣሰው ነው የሚለው፣ ጣሰው ነው የሚጽፍልኝ።
አይ ጣሰው ምናምን ተወው፣ ዝም ብሎ ጣሰው ማን እንደሆነ አናውቀውም። አማራ ዛሬ አለ ከስር።
ቆይ ሲጽፍልኝ አየዋለሁ።
Okay፣ ስለዚህ እሱ እስኪ አይ በተለይ የእነሱ ምን መሰለህ ይሁን እኛ argument ስናደርግ፣ ክርክር ስናደርግ balance መሆን አለበት፣ fair መሆን አለበት። አየህ የኔን ሀሳብ አንተ እንደውም የእነሱን side ተከራከርክ እንጂ mostly እነሱ መኖር አለባቸው ብዬ ነው እኔ የማስበው። ገብቶሃል? ውይይት ከሆነ እውነት እስካለ ድረስ፣ ሀሳብ እስካለ ድረስ መሟገት መቻል አለብን በጨዋ ደንብ። እኔ እንደዛ ነው የማስበው እና መኖራቸው
ደይጎ መጥቷል።
መኖራቸውን እወደዋለሁ እንጂ አልጠላውም honestly። ስለዚህ መኖራቸው ተገቢ ነው። እነሱ ናቸው ቤታቸውን ዘግተው ስድስት የአንድ ሰፈር ልጆች ሰብስበው ምናምን ፖለቲካ የሚቀዱት እና አማራ ዛሬ ናቸው የተሸነፈ
Tap tap አድርጉ ቤተሰብ።
እና እንዲህ ሀሳብ ግን መወያየት እና ክርክር ማድረግ በጣም ወሳኝ ነው፣ አስፈላጊ ነው። እና ዮኒ ምን አለ መሰለህ የሰሌ ሀሳብ ላይ እንደ 2 ደቂቃ ልበልና እንደው መድረኩን ለሌሎች ልልቀቅ። ሰሌ ያለው ላይ ይኸውልህ አሁን ሰሌ ዘመነን የማላምንበት ምናልባትም በሰኔ 15ቱ፣ እኔ ሰኔ 15ቱ በአማራ case ውስጥ ማንሳት እኔ አስቸጋሪ ነው። ገና ብዙ መጠናት ያለበት ነገር ነው። ብዙ እውነቱ መውጣት ያለበት ነው። በእነ አብይም conspiration አለ፣ ብዙ የእነሱ የሰሩት ወንጀል አለ ብዬ አምናለሁ። ግን በዚህ በነ ሰለሞን በኩል እና በነ አማራ ዛሬ በኩል ወይንም በጎንደርና በጎጃም ፖለቲከኞች በኩል ብአዴናዊ እሳቤ አለ። ብአዴናዊ እሳቤ ምንድን ነው? የእኛ ሰፈር ፖለቲካ የሚሉት አላቸው ሁለቱም። ይሄ ጎጃም የጎንደር ብቻ የነ ዘመነ ብቻ አይደለም፣ by the way በሁለቱም በኩል አለ። ይሄ መቆም አለበት።
No, እዚህ ጋር አስተካክለው። No, እዚህ አላስኬድም።
የኔ ሀሳብ
አይደለም።
በደንብ አለ።
No. ይኸውልህ አዳምጠኝ።
ሰለሞን
No, እዚህ ጋር
እዚህ ጋር አንድ የሚያስማማ point ይዞ መጥቷል።
Mute አድርገኝ ሰለሞን። ይሄ እኮ
በእኔ መሀል ስትገባ እኮ
መጥቷል።
አይናችሁን ጨፍኑ።
ምንድን ነው?
አዳምጠኝ አንድ። ይኸውልህ እዚህ ጋር ዮኒ፣ በብአዴን ላይ ማንም የሚደግፍ የለም። ግን እንደ እኛ የምንለው ምንድን ነው፣ በዛን ሰዓት በተሰበሰቡት ላይ ብአዴን እንደ ብአዴን ቢያንስ ከ9ና ከ10 በላይ ብአዴኖች አሉ። ጄኔራል ሙሉ መረሸን አለባቸው ነው እንጂ አካባቢ ተነጥሎ ሶስቱ ተገለው አንደኛውን ደግሞ ላቀ አያሌው ነው ያተረፈው።
አስጨነቀ እንኳን የሞተ ብአዴን ምን አስጨነቀ ስለ ብአዴን?
No፣ ለምን አካባቢ መሰረት ተደርጎ እንደ ጄኔራል ለምን አይገደሉም?
በምን አወቅ አካባቢ መሰረት ተደርጎ መገደል?
ኧረ በእናትህ Brother፣ እናውቃለን።
ምንድን ነው መረጃ? ምንድን ነው መረጃ ነው?
እንዴ መረጃ አለኝ እንዴ።
Okay አየህ፣ እኔ ይኸውልህ እኔ ዘመነ ካሴን በዚህ አይደለም እኔ የምቃወም፣ በሰኔ 15ቱ አይደለም የምቃወም። እኔ በዛ ልካ እኔ ምን መሰለህ ይሄ የሰኔ 15ቱ by the way የአማራን ድራሹን የሚያጠፋ ፖለቲካ ነው፣ መነሳት የሌለበት።
Exactly.
እውነት ለመናገር
ለመከፋፈል የሚጠቀሙበት መንገድ እንጂ የሰኔ 15ቱ ለአሁን ላለው ነገር ይጠቅማል ብዬ አላስብም።
መጥፎ Yeah፣ እኔ በዛ
መታገል አለብህ እንጂ እንትና እንትን ነው እያልክ ከሆነ ይበላል።
እኔ ይልቅስ ሰለሞን ካነሳቸው point የሰኔ 15 በጣም ፉርሽ የሆነ ፖለቲካ ነው፣ አይጠቅምም። ግን ትልቁ የአማራ መበጣበጥ አሁን ይሄ እስክንድር ነው ምናምን ምክንያት ትልቁ ይኸውልህ ልንገርህ፣ አሁን እነ ሰለሞን ቅድም እንዳለው ብአዴኖች ተመርጠው የእኛ ሰፈር ብአዴኖች ተመርጠው ተገደሉ። እነ ባናና ምንድን ነው የሚሉት? የእኛ ሰፈር ብአዴኖች ሀብታም አልሆኑም፣ የጎጃም ብአዴኖች ሀብታም ሆኑ ይላሉ።
እኔ በቪዲዮ የማይወጣ ሰው ጋር ምንም ቢባል
No፣ ሀሳቡን ነው የምነግርህ፣ ነው ሀሳቡን ነው የምነግርህ። እና የብአዴን ፍቅር አለባቸው ሁለቱም ጋር አንድ፣ ከዛ ስልጣን ለመያዝ ተላላኪ ሆነው አማራን ባሪያ አድርገው የሚያገኙትን የሰፈር ፖለቲካ፣ የሰፈር ስልጣን፣ የሰፈር ሀብት ሁሉ ይቆጥራሉ። እነዚህ የአማራን ፖለቲካ ለሁለት የሰነጠቁ ኃይሎች ናቸው። Honestly እንነጋገር፣ የጎጃምና የጎንደር ጎጠኞች በአማራ ትግል ውስጥ አለ። ይሄ መካድ የለበትም። አሁንም እንቅፋት ሆነዋል። ይሄንን አፍረጥርጠን አውጥተን መፍትሄ መፈለግ ተገቢ ነው። እኛ የምንፈልገው አማራ አንድ እንዲሆን ነው፣ united እንዲሆን ነው። ጎንደሬ፣ ጎጃሜ፣ ሸዋ፣ ወለዬ ምናምን የሚባል ነገር መቆም አለበት፣ መቆም አለበት። አማራ ይኸውልህ እየተገደለ እየተፈናቀለ አሁን አዲስ አበባ ላይ አትገባም ሲባል ጎንደሬ ነህ ጎጃሜ ነህ ተብሎ አይደለም፣ አማራ ነህ ተብሎ፣ አማራ ተብሎ ነው የሚገደለው የሚፈናቀለው። ስለዚህ በዚህ እሳቤ ነው እንጂ አማራ ደግሞ big picture ነው ማየት ያለበት። ዮኒ፣ ጎንደር እኮ ስማ ውሃ የለውም። ጎንደር እኮ የዛሬ 200 ዓመት፣ 300 ዓመት፣ እንደ 1000 ዓመት የተሰራ ነው የሚመስለው። መሰረተ ልማት እንኳን የለው። ለዚህ ፖለቲካ የኔ ሰፈር ፖለቲካ ይምጣ ይላል። እንደ አማራ አንገቴን ቀና ላርግ ነው እንጂ ማለት ያለብህ ጎጃሜ ጎንደሬ የሚል
ሀብታሙ፣ እሱን ይኸውልህ፣ አሁንም ጎንደር ላይ ነው ያለ። እሱን ለሚሉት ተናገር። ገባ? እዚህ ጋር discuss የምናደርገው እኛ ነን። ገባ? አሁን ባናና ጎንደር ምናምን ነው የምትለው።
እኛ ምናምን
ሌሎችን እንኳን ስትጠራ አልሰማሁም።
እኛ ነን የሚባል ነገር የለም። አዳምጥ፣ አዳምጥ። እኔ የኔን ሀሳብ
ሌሎችንም ስትጠራ አልሰማሁም እንኳን brother።
አዳምጠኝ። የኔን ሀሳብ ነው የምናገረው። እኔ በደንብ ስለማይ ነው። እስክንድርንም
ዘመነ፣ ቆይ አንዴ፣ አማራ ዛሬ
ቆይ፣ ስለ ዘመነ ያነሳውን ቆይ አንድ ነገር ልበል።
አንድ ጥያቄ ልጠይቀው።
ቆይ፣ አማራ ዛሬ ጋር ከመሄድ በፊት ቆይ፣ አማራ ማን ነው ሰሌ፣ አንዳንዴ እንደማመጥ በመከራከር ሳይሆን ይኸውልህ የምንፈልገው ሀሳብ ሲሆን ማዳመጥ፣ የማትፈልገው መከራከር ተገቢ አይደለም።
አማራ አማራ ዛሬ ጠይቀው።
ግን እኔ አንድ ነገር ልንገርህ፣ በጨዋ ደንብ እስካወራን ድረስ የሀሳብ ልዩነት ቢኖር ራሱ እኔ መረጃ ከሌለኝ ስም ማጥፋት ከሆነ የማደርገው challenge አድርገኝ፣ ችግር የለብኝም። አንተ ያነሳው ለምሳሌ ዘመነ አምባገነናዊ ድርጊቶችን ያደርጋል። ለምሳሌ በአማራ ስም የጎጃም ፋኖ አለቃ ሆኖ የአማራ አለቃ ሆኖ ራሱን pretend ያደርጋል፣ በሚዲያዎች ያስነግራል፣ ሚዲያ control ያደርጋል። አንድ ከዛ ደግሞ ከሱ ተለይተው ከእስክንድር ጋር የሚታገሉትን እዛው ጎጃም ውስጥ ካላጠፏችሁ ይላል። ይሄ ተገቢ አይደለም።
እሱን ብያለሁ እኮ እሱን
እሱን ከአንተ ጋር እስማማለሁ። አየህ፣ እሱን እስማማለሁ። እሱ ትክክል አይደለም። እኔም ዘመነን የምቃወምበት አንዱ መንገድ ይሄ ነው። ግን የሰኔ 15 ምናምን የሚለው በጣም ይሄ ተገቢ አይደለም።
ሰኔ 15ቱን እሺ down አድርገውና በዚህኛው ሄድበት በቃ እሺ።
በቃ በዚህ መስማማት እንችላለን። አማራ ዛሬ እኔ አማራ ዛሬንም ዛሬ ነው በዮኒ መድረክ የተገናኘ ነው።
ተስማማን።
አማራ ዛሬ አንዱ የምከሰው የነ ቤተልሔም ዳኛቸው ቡድን በጎጥ by the way ሚዲያ ላይም ሲመጣ እኔ ነኝ ያሳወቅኩት። አላሳወቀኝም ብሎ መካድ ይችላል። እኔ ነኝ።
ስንት ሺህ follower አለው? ቆይ አንዴ።
ገና በ10 ነው የጀመረው። 45 ሲመጣ ሁሉ እኛንን ያመጣ ነው። ችግር የለውም።
ገና እኮ 13,000 ነው bro ዬ።
No፣ አይ ሲመጣ በ5 እና 10 ይዞ ሲመጣ እኛ
በ100,000።
ገና 500 ነው የነበረው መጀመሪያ ሲመጣ።
በ500 ነው 13,000 ያደረስ ነው። ችግር የለውም። እሱ አይደለም ጥያቄ።
13,000 ብዙ ሆኖ ነው።
ለሱ ብዙ
አይ ለእሱ ብዙ ነው።
ችግር የለውም። አሁን ችግር የለውም። እሱ አይደለም ጥያቄው።
ተነስቼ እንቅልፍ ተኝቼ ስነሳ እኮ የሚመጣ follow ነው።
13 ዮኒ ያንተ level ሌላ ነው። እዛ ውስጥ አትግባ አንተ።
በ13,000 ያሳወቅኩ ከተባለ
ታውቋል። አሁን ደግሞ እዚህ ስለመጣ ሌላ 13,000 ያገኛል። አይዞህ ችግር የለውም። እሱ አይደለም ጥያቄው። ግን honestly ይኸውልህ አማራ ዛሬ እኔ አሁን ከነ ልዩነታችን argue ባረገው ራሱ ደስ የሚለኝ ልጅ ነው። ግን ትልቁ ነገር ለአማራ የሚጠቅም ፖለቲካ እያራመደ አይደለም። የጎጥ ፖለቲካ በአማራ
ከሱ ብሰማ ይሻላል።
አይ እሱንም ወደ እሱ እንድንሄድ እኮ ነው። ይኸውልህ አማራ አማራ ይላሉ። አማራ ግን ትክክለኛ አማራ ሁኑ ነው የኔ ጥያቄ። እና እስኪ እኔ ጥያቄዎች አነሳለታለሁ። የእስክንድር የዘመነ ፖለቲካን ያመጡት ጎንደር፣ ጎጃም የሚለውንም በደንብ እንሄድበታለን። ወደ እሱ መድረክ እንሄድና ከዛ እንሄዳለን፣ እንቀጥላለን።
Okay። አማራ ዛሬ መጀመሪያ ቀጥቅጠዋል። አይዞኝ፣ ተረጋግተህ ሀሳብን በደንብ ግለጽ። ከዚህ በፊት ጥሩ አድርጎ እኔ ቤት መጥቶ ሀሳብ ሲገልጥ ነበር እና እስቲ go ahead አማራ ዛሬ።
ዮኒ ሰላም፣ እንዴት ነህ? በድጋሚ አዲስ እንደዚሁም ሰለሞን ሰላም ብያለሁ። ዮኒ በቤትህ በድጋሚ እድል ስለሰጠኸኝ አመሰግናለሁ። ያው እኔ just argument ለማሸነፍ ላወራ አልፈልግም። እንደ ህዝብ ህዝባችን የሚጠቀምበትን ሀሳብ ነው ማስተላለፍ የምፈልግ እና ዮኒ ያው በቤትህ በትግሉ ላይ ስላለው ችግር ነው ከሞላ ጎደል እያነሳችሁ ያላችሁት እና እሱ ላይ ነው አስተያየት መስጠት የምፈልገው። እንደምታውቀው ትግላችን አጭር ጊዜ ቢሆንም ከተጀመረ ብዙ ትልልቅ ታምር የሚመስሉ ነገሮችን እንደሰራ እናውቃለን። በዛው ልክ ግን challenge ም ተደርጓል እና የቻሌንጁ ምክንያት ከመጀመሪያው ያው በድርጅት የተነሳ አይደለም። እንደ Jasmine Revolution አይነት ልክ በዚህ በ Arab Spring ያየነው አይነት ነው። ህዝቡ ነው ራሱ ወጥቶ አማራው መገደል በቃኝ ብሎ እየተዋጋ ያለው፣ በድርጅት ማኒፌስቶ ተጽፎ ምናምን የወጣ ትግል አይደለም እና የምንሄድበት phase understand የሚደረግ ነው። አሁን የገጠመን organization ለማምጣት የሚደረገው ጥረት ልዩነቶች ምናምን trust እስኪመጣ፣ መተማመን እስኪመጣ፣ የ ideology clarity እስኪመጣ የሚያጋጥም ነገር ነው የገጠመን እና understandable ነው። ትልቁ ችግሩ ምንድን ነው? እንደምታውቀው የአማራ ህዝብ ትግል የትላንት የ1 ዓመት የ2 ዓመት አይደለም፣ የ30 ዓመት፣ የ40 ዓመት፣ የ50 ዓመት ትግል ነው። Since TPLF ወደ ስልጣን ከመጣ ጊዜ ጀምሮ አማሮች በትግል ውስጥ ነው የቆየ ነው። ስለዚህ ብዙ parties በአማራ ትግል ውስጥ በ Ethiopianist camp መጀመሪያ ሲሳተፉ ነበር። ብዙ parties አሉ። ከዛ ደግሞ ወደ አማራ ብሔርተኝነቱ ሲመጣም ከዛ ከ Ethiopianist camp ኡ የነበረው የተወሰነው ኃይል አብሮ መጡ። አማራ ትግል ውስጥም አለ። ስለዚህ ውለታ የከፈልኩ ነኝ ብሎ የሚያስብ፣ ዋጋ የከፈልኩ ነኝ ብሎ የሚያስብ፣ በአማራ ትግል ውስጥ main actor ለመሆን የሚሞክር ብዙ interest ነው ያለብን። ብዙ interest ከዚህ ውስጥ ለምሳሌ ብናይ ጋዜጠኛ እስክንድር፣ አዲስ ታይምስ እዚህ የምታየው በእንደዚህ አይነት ተሳትፎ።